Hi hi፣ ሰላም ነው? እንዴት ናችሁ? ይሰማል አበበ? መቅዲሻ እንዴት ነው? አዎ busy ሆኜ በጣም ጠፋው። ሰላም ነው? እኔ እንኳን አይሻለሁ አንዳንዴ ያው መግባት ስላልቻልኩ ነው እንጂ። አለን ለማለት ነው። አዎ ሰላም ነው። መቅዲ እንዴት ነሽ? ሰላም ነው። በርትተሻል በጣም አንቺ የትም ደስ ይላል። እያየው ነበረ መቼ ዕለት ያው አልጋ ብዙ ጊዜ live ላልገባ እችላለሁ እንጂ እኮ አይሻለሁ። Peace ናችሁ? እንዴት ነው? ሁሉ አማን ነው? ጀርመኖች አለን አለን። ኑሮ እንዴት ነው? አዲስ ነገር ተጠፋፋና ያው ኩርስ አለው ለማለት ነው። የተወሰነ ደቂቃ ሰሞኑን እንግዲህ በደንብ ከስታለሁ። ብዙ ርዕሶች አሉ። መቅዲ አይደለም live ከገባው አንዳንድ ወሬዎች አሉ በጣም ወስውሰው የሚያስገቡና ወይ ስራ ላይ ስራ ቦታ ሊሆን ይችላለሁ ወይም ደግሞ በቃ ማለት ማውራት ማልችልበት situation ሊሆን ይችላል እና እንጂ ያው እንደዚህ ያው መንገድ ላይ እንተላለፋለን። እከታተልሻለሁ። የትም ጋም ጠፍቻለሁ። Anyways ሁሉም ጋር የጠፋሁት በቲክቶክ በዩቱብ በምናምን ያው ስራ busy ሆኜ ነው። ያው አሁንም አለው ለማለት ነው። የተወሰኑ ሰዎች ካሉ ያ እንዴት ነሽ? ሰላም ብያለሁ ሁላችሁንም። እንዴት ነው? አለን አለን አለን። ዘይት ጠፍቶ በቅቤ እየበላን አለ። እንዴት ነው summer ሽርሽር እያላችሁ ነው? የሆነ info አለ መቼስ ስለ ከእንትን ጋር በተያያዘ በተለይ አሁን 9 ዩሮ ትኬት ያው አሪፍ ነው እንደምታዩት ቀድመን ነው የተናገርነው። አሁን ደግሞ ምን አለ 69 ዩሮ ሊያደርጉት ነው እና ተመቻቸው። ስንት እጥፍ እንደሸጡ ታውቃላችሁ? 30 million times ነው ያለችው። ያ አንድ ጆአና የምትባል ልጅ አለች። ዘይት ጠፍቶ በቅቤ እየበላን አለን ተበድለን ብሏል። አለ ወንድሞቼ እህቶቼ ሰላም ነው። እና 30 ሚሊዮን እጥፍ ግን የተሸጠው ያ ማለት መንግስት success ነው ብሎ ስላሰበ ተመቻቸው እና አሁን ምን ሊያደርጉት ነው? አልተወሰነም ገና ግን አለ ወሬ የተወሰነ ያው ማለት monatliche Fahrkarte ለሚቆርጥ ሰው ለምናምን እንደገና አሁንም günstiger Preis ሊያደርጉት ነው፣ ለዝቅ ሊያደርጉት ነው። ግን ሌላ information ካልሰማችሁ አንድ one way ትኬት አለ by the way ja egal wohin የሚባል ትኬት እዚህ comment ላይ ልጻፍላችሁ መሰለኝ። ምናልባት ያልሰማችሁ ካለ ስለጠፋው ምናልባት egal wohin የሚባል እንትን ነው።
ገብታችሁ ማየት ትችላላችሁ። ኤዲካ ራሱ መግዛት ትችላላችሁ። ኤዲካ ማንኛውም ሱፐር ማርኬት egal wohin የሚባል ትኬት አለና እሱ ላይ ja egal wohin የሚባል ትኬት አለ። እሱን በመግዛት 39 ዩሮ ነው። ለምሳሌ በእንትን በ IC መሄድ ትችላላችሁ በፈለጋችሁት እና ይሄ አሪፍ እንትን ነው። አሪፍ ያመጡት እንትን ነው። ግን ኤዲካ ማንኛውም ሱፐር ማርኬት መጠየቅ ትችላላችሁ። እንትን sicher አይደለሁም አልዲ ሊድል ምናምን፣ ግን ኤዲካ already እንዳለ ነው። ከፈለጋችሁ ጎግል ማድረግ ትችላላችሁ። Egal wohin Ticket ብላችሁ፣ ልክ እንደ 9 Euro Ticket egal wohin Ticket ብላችሁ እና information share አድርጎ እሺ፣ ለምታውቁት ሰው ምናምን ወንድሞቻችን ይጠቀሙበት። ምክንያቱም ለምሳሌ በ IC መሄድ አይቻልም እንደምታውቁት፣ በ 9 Euro Ticket አትችሉ። ስለዚህ እስከ December 2023 ነው የሚሰራው። ደግሞ ይሄ እስከ December 2023 ነው የሚሰራው። Egal wohin Ticket ብላችሁ ጎግል ላይ search በማድረግ መጠቀም ትችላላችሁ። ሌሎችም ሰዎች share አድርጉ እና 69 ዩሮ ይሁንና ይቀጥል ምናምን እየተባለ ነው። ያው በ9 ዩሮ እንደዚህ አይቀጥልም። 69 ዩሮ ይሁንና ግን ያው ፓርላማ ላይ ገና discuss ማድረግ አለባቸው። እንደ ባለፈው idea ነው የቀረበው፣ ዶቼ ባን idea ምናምን እንትን እያሉ ነው። ከሱፐር ማርኬት ጋር ግን በመተባበር egal wohin Ticket የሚባለውን በ39 ዩሮ one way ነው የምትሄዱት። ለምሳሌ ከበርሊን ወደ ኪል ሊሆን ይችላል። ጫፍ ኪል ማለት ነው። 5 ሰዓት ነው። Es dauert 5 Stunden, ja. Du kannst mit ICE fahren, ja. Das ist auch möglich. Aber mit 9 Euro Ticket, das ist nicht möglich, ja. በ9 ዩሮ ትኬት አይቻልም። Per month አይደለም። Egal wohin Ticket የሚባለው one way ticket ነው ማለት አሁን ለምሳሌ አንዳንድ ሰው በጣም አሁን በ IC ውድ ነው ለምሳሌ አይደል፣ ከጫፍ እስከ ጫፍ ለመሄድ ግን በጣም በአጭር Stunde ውስጥ ነው የምትገቡት። Ja, ምናልባት ዶቼ ባን የሚሰራው ልጅ ካለ፣ live ካለህ ማን ነው አህመድ፣ information ልትነግረን እንችላለን። ግን ያው egal wohin Ticket የሚባለው አሁን ጎግል ብታደርጉት እንትን ነው። እኔ just information course ልንገራችሁ፣ እናንተ ግን ገብታችሁ ማየት ትችላላችሁ። እና በዚህ አጋጣሚ በጣም ይቅርታ ስለጠፋሁባችሁ፣ busy ሆኜ ነው። ብዙ update ኦች አሉ። በተለይ September ላይ በጣም በጣም አህመድን ጠይቁት፣ ዶቼ ባን የሚሰራው ልጅ፣ Deutsch የሚያስተምረው ልጅ። Ja, ስለጠፋው እኔ አይቼውም አላቅም ሰሞኑን። ያው viele Grüße, ja, ጠይቂልኝ ፍራውድ አብዱራህማን ja እና የታለ አዎ እሱ ለሱም እመጣለሁ ሰሞኑን። ያው እንግዲህ September ላይ ብዙ ለውጥ አለ። እንግዲህ ከጭምጭምታም የሰማሁት ከእንትን ጋር በተያያዘ፣ ከ Duldung ጋር በተያያዘም አሁን ባለፈው እንግዲህ እንደምታውቁት እኔ ቀድሜ ነው October ላይ ገና እንትን ያልኩትና አሁን ደስ ይላል። ብዙ ሰዎች በጣም ተደስተዋል። ያ information እንግዲህ አያችሁ መጀመሪያ ላይ እንደውም ከየት አምጥተህ ነው ሁሉ እስኪሉኝ ምናምን፣ ግን ያው እናንተን ለ inform ለማድረግ በተቻለ መጠን እየጣርኩ ነው እና አሁን ጥሩ ነገር ላይ ነው ያለው እሱ። September ላይ እንግዲህ Pauschale Entlastungspaket September ላይ ይኖራል። እንግዲህ ብዙ ነገሮች አሉ September ላይ። October ላይ እንደ የ Mindestlohn ከፍ ይላል ወደ 12 ዩሮ የተባለው በቃ በዚህ sicher ነው። ሌሎች በጣም ወሳኝ ወሳኝ መረጃዎችም አሉ ስለ Hartz IV፣ አጠቃላይ አዳዲስ ህጎች የሚጨመሩ አሉ። ስለሱም እና ስለ Duldung ኡም case ስለተለያዩ እንትኖች አሉ። ሰብሰብ አድርጌ በቲክቶክ live እመጣለሁ። እንግዲህ ትምህርትን በተያያዘ ትምህርት ላይም በደንብ ሰፋ አድርጌበት እመጣለሁ እና እንግዲህ ያው busy ስለሆንኩ ነው የጠፋሁት። Kurz ባለች ሰዓት ሁላችሁንም አለው ለማለት ነው። መቼ ነው የሚሰጠው? አዎ እንግዲህ September ላይ የተባለ ነገር አለ። አሁን እርግጠኛ ያልሆነ ነገር ዝም ብዬ መቀባጠር ስላልፈለግኩ ነው። እንደ በወሬ ደረጃ ነው፣ በወሬ ደረጃ ያለ ነገር ነው። ምክንያቱም ይሄ የወረቀት ጉዳይ ነው። አንድ ሰውን እዚህ ጋር ወሬ ስንነግር፣ ተስፋ ስንሰጥ ያ ሰው የሚጠብቀው ቀን አለ። ያ ነገር ቀላል አይደለም። ያ ቀን በጣም ወሳኝ ቀን ነው። ወይም ያ ወር ወይም ያኛው ጊዜ ወሳኝ ነው። እንግዲህ እንደምታወሩት እንደምታውቁት፣ sorry፣ ቀላል ነገር አይደለም እና ይሄንን ነገር ደግሞ በትክክል በዚህ ቀን ነው ብለን እንትን ማለት አለብን። እርግጠኛ የሆነ information መስጠት መቻል አለብን እንጂ ዝም ብለን ከሰማነው እከሌ እንደዚህ ያሉ፣ እከሌ እንደዚህ ያሉ የሚባል ነገር አይደለም። ያ ከ Bundesregierung ወይም Bundesamt ወይም ከውስጥ ጉዳይ ሚኒስቴር Bundesministerium des Innern ከሱም ወይም ደግሞ ከ BAMF ወይም ደግሞ ከ Ausländerbehörde መረጃዎች እስከወጡ እሱን share አደርጋችኋለሁ። ግን September ላይ የሚባል ነገር አለ። እርግጠኛ አይደለም፣ ግን እርግጠኛ አይደለም፣ እርግጠኛ አይደለም። Already ያው እንግዲህ Entwurf ያልኳችሁ ባለፈው ቪዲዮ የሰራሁበትም Entwurf ወይም ደግሞ draft ኡን አውጥተውታል የተባለው part እሱ already በሙሉ ያውቃል። ስለዚህ Ausländerbehörde ዎች እየደረሳቸው ነው የሚገኘው። ስለዚህ እንግዲህ ሁሉንም ሰው contact የሚያደርጉት ይሆናሉ። በጣም ብዙ ሰው ነው እንግዲህ ከ130,000 ሰው በላይ ነው ይሄ ነገር ያስጠቅማል የተባለው። By the way እኛ ኢትዮጵያኖችን እንዳይመስላችሁ ወይም በኤርትራ case ያሉትን እንዳይመስላችሁ፣ በጣም በጣም ብዙ አፍሪካ ሀገሮች even የተለያዩ በኢራኖች በጣም ብዙ ብዙ በጣም ብዙ ሰዎች ይሄ ነገር 130,000 ሰው ነው ይጠቅማል የተባለው። እንግዲህ በ Duldung የሚኖረው ሰው ከዛ በላይ ነው። ያው ግን በትክክል ከ Duldung የወጡ አሉ already ምናምን እና ያው ከ130,000 ሰው በላይ ግን በእርግጠኝነት እንትን ያደርጋሉ። B1 እና Hauptschulabschluss የትኛው የተሻለ ወረቀት ነው? Okay፣ ከምን አንጻር ነው፣ ከምን አንጻር ነው የሚለው ወሳኝ ነው። ከወረቀት አንጻር ከሆነ ለምሳሌ Deutsch Pass ለመጠየቅ ከሆነ፣ ጀርመን Pass ወይም የጀርመን Pass ለመጠየቅ ከሆነ ሁለቱም equivalent ናቸው። አንድ ሰው Hauptschulabschluss ካለው እንትን ማለት አይጠበቅበትም። B1 አምጣ አይባልም። Ja በቃ ዘጠነኛ ክፍል የጀርመንኛን ከጨረሰ ከሀገር ቤት መጥቶ እዚህም አንድ አመትም 2 አመትም ተምሮ Hauptschulabschluss ካደረገ ማለት ነው B1 አምጣ አይባልም። Einfach unbefristet እና 8 አመት አጠቃላይ የሰራበት በሙሉ ከታየ እንትን ማለት ይችላል ማለት ነው። ስለዚህ ከዛ አንጻር ወረቀት beantragen ለምሳሌ የጀርመን Pass Staatsbürgerschaft beantragen ከማድረግ አንጻር ከሆነ equivalent ናቸው። ያው ለብዙ ነገር ወሳኝ ነው። ስለዚህ በዚህ ደረጃ equivalent ናቸው B1 ከዛ አንጻር ማለት ነው። እና Hauptschluss ደግሞ Abschluss የተሻለ ነው ለብዙ ነገር። Ja እንዴት ናችሁ? በተረፈ እና ያው ከዚህ ጋር egal ዘግይታችሁ ለገባችሁ እንግዲህ ምናልባት ዘመድ ጥየቃ ሊሆን ይችላል፣ በጣም ወሳኝ ቦታ ሊሆን ይችላል። በ 9 Euro ትኬት በ ICE የሚሄድ ማትችሉ ሰው ልጆች እንግዲህ egal wohin የሚባል ትኬት አለ፣ እንትንም አለ። ኤዲካ ራሱ መጠየቅ ትችላላችሁ። ኤዲካ ሌላም ሱፐርማርኬት ich bin nicht ganz sicher. Ja, aber könnt ihr das nachfragen, ja? እና እዛ ስትጠይቁ እንትን ይሏቸዋል። Egal wohin ትኬት የሚባል 39 ዩሮ ነው። One way ነው ግን ለምሳሌ ከሙንሽን በርሊን ሊሆን ይችላል። One way በአንድ ጊዜ ማለት ነው። እና normally ቢቆረጥ በጣም ብዙ ብር ነው የሚያስከፍለው አይደለ? ከዛ ich weiß nicht ስንት እንደሆነ ግን በ39 ዩሮ ብቻ በ ICE በአንድ የሚሄድ ትችላላችሁ። እንደዚህ urgent case ላለባችሁ ሰዎች ወይም አስፈላጊ። ከዛ ውጪ ደግሞ እስቲ ምናልባት August 6 ላይ ፍራንክፈርት area ምናምን ካላችሁ የሆነ ሀሳብ አለኝ ማለት just ዳኒ አባይ ቻናል የምታውቁ ሰዎች ምናምን just ፎቶ መነሳት እንችላለን። ፍራንክፈርት ወደ ሮመር አካባቢ ምናምን August ላይ ትንሽ እረፍት ስላለኝ ወደዛ አካባቢ area ያላችሁ ሰዎች ወይም ብቅ የምትሉ ሰዎች ካላችሁ ተነስተን ፎቶ ተነስተን ወይ ሻይ ቡና እንላለን ምናምን። Ja ማሳሰቢያ፣ ሻይ ቡና ከራሳችሁ ነው። Spaß. Ja እስቲ ወደ August 6 አካባቢ ላላችሁ ማለት ፍራንክፈርት area ላላችሁ ሰዎች ምናልባት ልንገናኝ እንችላለን በዛ area። ተማሪዎችም ካላችሁ የኦንላይን ተማሪዎችም በዚሁ አጋጣሚ ደስ ይለኛል እና just ተገናኝተን እዛ ጋር ምክንያቱም ብዙ ሰዎች እንደዛ እያደረጉ ነው። ግልጽነት ትጠላለህ ይላል። ከዚሁ መገላገል ነው። መቅዲ አሁን ተነግረሽ safe ትሆኛለሽ።
ማስታወቂያ ትጠላለህ ደግሞ እዚህ ጋር ዳኒ ፍራንክፈርት guest house አለኝ ለሚፈልግ ሰው። አዴ በጣም አሪፍ። Guest house ያለው ሰው ካለማ በውስጥ እናወራለን። ስለ 9 ዩሮ ትኬት አሁን እየተናገርኩ ነበረ። ያው እስከ August መጨረሻው 31 ድረስ ነው የሚያገለግለው። ግን ከዛ በኋላ መንግስት ምን አደረገ? ሲያዩት ጊዜ 30 ሚሊዮን እጥፍ ነው። እስቲ ምናልባት ከኔ የተሻለ መረጃ ያላችሁ ሰዎች check አድርጉ። 30 ሚሊዮን እጥፍ ነው። እና ሰላም ብያለሁ። አዎ ጠፍቻለሁ። معليش ብለናል። አብረን እንዝናናለን። ወደ August አካባቢ አሳውቃችኋለሁ live ገብቼ። ከዛ ሻይ ቡና ራሳችሁን ትችላላችሁ። ብዙ ሰው ከሆነ እንዴት ልችል ነው? አንዱ ሁለት ሰው፣ ሶስት ሰው፣ አራት ሰው ልጋብዝ እችላለሁ። ግን እና አዎ እና 30 ሚሊዮን እጥፍ ነው የተሸጠው የተባለው። ስለዚህ ምን ሊያደርጉ አሰቡ? በ69 ዩሮ flat የሆነ rate ማለት፣ flat rate ማለት በቃ ለ ICE ም ለሁሉም ተመሳሳይ ዋጋ ያለው ወሩ ሙሉ እንድንጠቀም ማለት ነው። እንደዛ ምናምን ግን ሀሳብ ላይ ነው፣ እንትን አልተባለም፣ አልጸደቀም። ግን እስከዛ egal wohin የሚባል ትኬት አለ። By the way ዝም egal wohin ስሙ ራሱ egal wohin ነው የሚባለው። እሱ እንድታውቁት ስሙ ራሱ egal wohin ነው። እና እሱን ትኬት ከኤዲካም ከዶቼባንም ከባኖፍም በአቅራቢያችሁ ባለው ባቡር ጣቢያ ሄዳችሁ መግዛትና one way ትኬት ነው። By the way ወሩ ሙሉ አይደለም እንዳትሸወዱ፣ one way ትኬት ነው። ደግሞ ይዛችሁ ወሩ ሙሉ መላለስበታለሁ ብላችሁ ወከባ እንዳትፈጥሩ። ይሄ ለየት ያለ ነው፣ special ትኬት ነው። Just ከሱፐር ማርኬት መግዛት ትችላላችሁ። እና August 6 አካባቢ ቅዳሜ ቀን ነው የሚውለው። እንግዲህ ወደ ፍራንክፈርት area ካላችሁ እንትን ላለው confirm ግን አረጋችኋለሁ። እርግጥ በደንብ እርግጠኛ አይደለም፣ ግን እንደ ሀሳብ ደረጃ ነው። እዛ አካባቢ ፍራንክፈርት area ያላችሁ ሰዎችም ወይም ደግሞ አሁን ብዙ ሰው unterwegs ነው ያለው፣ summer ም ስለሆነ Urlaub ላይ ነው፣ ጀርመንን እየዞረ ነው ያለው እና በመሀል እንግዲህ መገናኘት እንችላለን። ያ ትምህርት ለሁሉም ተፈቅዷል። ያ የመጽደቁ ጉዳይ more detail ዝርዝሩን እመጣበታለሁ። እሺ ሰሞኑን አሁን ቃል እየገባው ነው እንደምመለስ። ኦንላይን ካያችሁ ዩቲዩብ ላይም የለውም፣ ዩቲዩብ ላይም የለውም፣ ቴሌግራም ላይም የለውም። ሁሉም ላይ ጠፍቼ ነበር። በሰላም ነው። ስራ በጣም busy ሆኖ እንደምታውቁት እንግዲህ አሁን ከ Fluggesellschaft ጋር በተያያዘ ደግሞ አይታችኋል። እዛ ላይ አለቃዬም እረፍት ወጥቶ ስለነበር ከ Fluggesellschaft ጋር በተያያዘ አሁን አይታችኋል አይደለ? Mitarbeiter የላቸውም። ለምሳሌ የሉፍታንዛ የምትሰሩ ሰዎች ካላችሁ ማየት ትችላላችሁ። ምን አይነት ስንት አይነት cancellation፣ እኛ እንኳን ስንት layover እየተቀበለ ነው፣ ስንት አይነት cancellation እንዳለ። ባለፈው ብቻ እንኳን ወደ 2000 ምናምን cancellation የተደረገው flight airport ያለውን መንከራተት ማየት ትችላላችሁ። እኔ ዳርምሽታት ነው የምኖረው፣ ግን ያው ፍራንክፈርት area ነው። እና ምን ያህል ሰው አሁን Mitarbeiter ምን አደረጉ? በኮሮና ጊዜ ሁሉ በእንትን Festvertrag የሌላችሁን ሰዎች ሳሙኤል ሳሚዬ፣ እሺ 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 ሳሚዬ፣ አዎ እንትን ነው ተፈጥሮ ነው። Mitarbeiter የለም። By the way በኮሮና ጊዜ እንዳለ በትነው በትነው አሉ። ሰው የተለያየ field ውስጥ ገባ። ከ Flughafen እየወጣ የተለያየ ቦታ ገባና ከየት ያምጡት አሁን ሰራተኛው። ስለዚህ በቃ Mitarbeiter የለም። Flug እንዳለ ja Absage እንዳለ፣ Absage እንዳለ በጣም hard ሆኗል። በጣም በጣም even ከኢትዮጵያ እንኳን ለመሄድ፣ እናቴ እንኳን ለመሄድ ስንት ሺህ ብር ነው የጠየቋት? የሚገርማችሁ በጣም ብዙ በጣም ብዙ ብር ነው የተጠየቅነው። አሁን ራሱ ወደ አሜሪካ ለመሄድ ለእናቴ ስንት ብር ነው የጠየቋት? በጣም ብዙ ሺህ ብር እውነት፣ one way ለዛውም almost ወደ 90,000 ብር ምናምን። Ja አሁን እሱንም one way በመከራ አግኝተን እና አንደኛ የአውሮፕላን ነዳጅም በመጨመሩ ምክንያት ነው። ያ የአውሮፕላን ነዳጅ የጨመረው ከዛ አንጻር ነው። ያው እንግዲህ ኳታር ነች የምታወቀው በአውሮፕላን ነዳጅ። Detail economics ዝርዝራ ውስጥ አንገባም።
ሁሉም ነው የሚፈልጉት። Airport እንግዲህ ምናልባት ስራ apply የምታደርጉ ሰዎች ካላችሁ እኔ አሁኑን suggest አደርጋለሁ። ተፍ ተፍ ብላችሁ እስቲ airport የምታውቁት ሰዎች ምንም ይሁን ስራ ሞክሩ። በጣም በጣም እንትን አዎ ውድ ነው። አዎ አንደኛ ያው summer time ነው፣ plus ደግሞ ያው ከአውሮፕላን ጋርም ነው ከነዳጅ ጋር በተያያዘም ነው። በጣም one way አስቡት 90 ምናምን ሺህ ብር፣ almost 100,000 ብር ምናምን። እና airport Flughafen airport ሁሉም ሰው ቢሞክር ደስ ይለኛል። ስራ ሰው እየፈለጉ ነው። በጣም በጣም ብሶ ነው የሚፈለገው። ምናልባት እንግዲህ እኔ በማውቀው በመስሪያ ቤታችን ነው እንግዲህ በሰማሁት ደረጃ ነው። በሰራተኛ እጥረት ምክንያት ነው እንትን እየተባለ ያለው። መረጃው የምታውቁ ሰዎች ካላችሁ፣ የተለያየ skill ያላችሁ ልጆች በተለያየ እንትን በተለይ ደግሞ IT ላይ ያላችሁ ሰዎች ካላችሁ አሁን ስንት ቦታ እንዳለ ታውቃላችሁ? እኔ አሁን እንደዚህ አይነት information ያው በደንብ ስለምከታተል ነው እንግዲህ ለምንድን ነው ታውቃላችሁ? 90,000 vacant እንትን አለ። በተለይ በእንትን ጋር software engineer ኦች ትልልቅ IT position ላይ 90,000 vacancy አለ ጀርመን ውስጥ። Wahnsinn oder? በጣም it's crazy አስቡት እንግዲህ አሁንም ማን ነው ደግሞ አስገባ የሚለው? Guten Abend ብሎ ሊነዘንዘን ነው። Ich hab keine Zeit heute. ግን ያው ሰሞኑን ግን እረፍትም ስለመሆን በከባባድ information ነው የምንገናኘው በከባባድ። እና እስከዛ ግን አንዳንድ ነገሮችን መናገር ባለችን ደቂቃ እንትን ልበል ብዬ ነው። በተለይ ይህንን የኤርፖርቱን ስራ እንትን ባለ እንግዲህ ሌሎች ዜጎች ተፍ ተፍ አንዱ አንዱን አንዱ አንዱን አንዱ አንዱን አረብ ለአረብ አፍጋን ለአፍጋን ሁሉ ይነጋገራል። በዚህ ግባ በሶማሌው እኛስ ምን ይለናል? አለው አለው ወንድሞች እህቶች አለው ብቅ እላለሁ እና ሞክሩ እስቲ ስራ ሞክሩ። በተለይ ፍራንክፈርት Flughafen ሞክሩ። እንግዲህ እንደውም fest ራሱ እሱን እርግጠኛ አይደለሁም። እንግዲህ እዛ የሚሰራ ሰው ጠይቄ እነግራችኋለሁ። ወይ ማለት በዛ በ airport side ኡ ማለት ነው እንጂ በዚህኛው በኩል እኔም አለኝ እና ትቀልጃለሽ። አይ ብዙ flight ኦች እየተሰረዙ ነው ጀርመን። በተለይ አሁን ለምሳሌ የሉፍታንዛ company ብቻም ሳይሆን ሌሎችም እየሰረዙ ነው። ምክንያት በምን እጥረት? በሰራተኛ እጥረት ምክንያት ያ እና እንደዚህ አይነት ነገሮች ስላሉ እንግዲህ ከምንጊዜም በላይ የሰው ኃይል የሚፈለግበት ሰዓት ነው። IT ላይ እንደውም IT ላይ ማለት ነው አገር ቤት IT computer science ምናምን የጨረሱ ዘመዶች ምናምን ካሏችሁ ቀጥታ ከአገር ቤትም apply ቢያደርጉ ጥሩ ነው። Apply እንዲያደርጉ እስቲ እንትን በሏቸው፣ እስቲ እናንተ ገፋፏቸው ወይም information ስጧቸው። እውነቴን ነው ማለት ያው የተሻለ ነገር ከሆነ በተሻለ ክፍያ መጥቶ የተሻለ እውቀትም ይዞ አገራችንም ሄዶ ማገልገል እንዲችል ማለት ነው። በአሁኑ ሰዓት more የሚፈለገው እሱ ነው፣ IT ነው። 90,000 vacant። እኔ ገብታችሁ check አድርጉ ኢንተርኔት ላይ ያ ጠይቁ ጠይቁ። ማስገባት አልችልም፣ ምክንያቱም እኔ ich muss jetzt auch abhauen, ja, ich muss weg። ባለችኝ ትንሽ ደቂቃ ሰላም ልበላችሁ አለው። ሰሞኑን በተለይ September ላይ ብዙ አዳዲስ ነገሮችን ጠብቁ፣ እንትን እንላለን። Ja September ላይ ብዙ አዳዲስ ነገር ይኖራል። ያው እሱን ጠብቁ። Security አለ ብለዋል። Security በጣም ብዙ ስራ ነው ያለው። Security የተወሰነች training ነው እኮ የምትወስዱት። Airport security ለመስራት የተወሰነ training ነው የምትወስዱት እና ከዛ እንደውም አሁን በዚህ ሶማሌዎች ጎበዝ ናቸው። በስማም እኛ ከተማ ያሉ አሁን በቃ እንዳለ አንዱ አንዱ information ታታታታ ያደረጉና አንዱ እዚህ ትገባ፣ እዚህ ነው የምትገባው፣ በዚህ ነው የምትሄደው፣ በዚህ ነው ሁሉም ይጠቁመዋል። ያ ስለዚህ ሁላችንም እንደዚህ ይልመድብን። Share share 2 Wochen እያለ ነው ወንድማችን ወይ እህታችን። ያ የተወሰነ training ነው ግን በጣም እንትን ነው።
I don't know, even Arbeitsamt ራሱ የሚከፍል ይመስለኛል አይደለ? Arbeitsamt ራሱ የሚከፍል ይመስለኛል። Sehr gerne. Arbeitsamt ራሱ ይከፍላል። ከዛ በኋላ እንትን ማለት ይቻላል። ያ Arbeitsamt ሊከፍል ይችላል። ከዛ በኋላ ተፍ ተፍ ብሎ የተወሰነች training አድርጎ እንትን ማለት ነው። እና more Flughafen ላይ check አድርጎ አሁን ያለውን ነገር check አድርጎ ሌላ egal wohin Ticket የሚባል okay Muss B1 ይጠይቃሉ። Nee, እኔ ያለኝ information እንደዛ አይደሉ። Okay, 34 ይባላል ኮርሱ። ያው እኔ በደንብ detail አላውቀውም፣ ምክንያቱም እንደዚህ አይነት ነገር አልወሰድኩም፣ ግን ያደረጉ ልጆች ስላሉ ነው። እንትን በሉ gerne። አይ አሁን ደግሞ በደንብ በደንብ እመጣለሁ። Information ja በደንብ ብዙ ነገሮች ይዤላችሁ እመጣለሁ። ምንም እንዳታስቡ። Share እንደራረግ፣ እናንተም share አድርጉ፣ ለሌላው ሰው information share አድርጉ። ዩቲዩብ ላይም of course ጠፍቻለሁ፣ ግን ያው ሰሞኑን በደንብ እከሰታለሁ። እሱንም just inform ለማድረግ ነው የገባሁት እንጂ አሁን richtig የሆነ ትክክለኛ live ሳይሆን just እንዴት ናችሁ ሰላም ናችሁ አለው። እንደገና ወደ August 6 አካባቢ ቅዳሜ ቀን free ይሆናለሁ። ምናልባት ወደ ፍራንክፈርት area የምትመጡ ሰዎች ካላችሁ just ተገናኝተን ፎቶ ሻይ ቡና ብለን መለያየት እንችላለን። ወደ ሮመር አካባቢ der Dom ያለበት ጋር ካቴድራሉ ጋር ማለት ነው። ዝም ብለን በተን በተን ብለን ከተወሰነ ሰው በኋላ አስፈቅዳችኋል ሰላማዊ ሰልፍ እንዳይሉ ዝም ብለን ሻይ ካፌዎቹ ጋር የለም እዛ ጋር ተገናኝተን እንትን ማለት እንችላለን። አንዳንድ idea ዎች መቀየር እንችላለን። Persönlich መታወቅ እንችላለን። ደስ ይላል። Hi ሱዚ እንዴት ነሽ? ሀኒ ሰላም ብያለሁ። ሁላችሁንም ሰላም ብያለሁ ምርጦች። እና ያው እንግዲህ ከስራ ጋር በተያያዘም ነው just የጠፋሁት busy as bee በሚለው እና አፉ በሉኛ ስለጠፋው። Yeah ስለዚህ ሰላማዊ ሰልፍ ደስ ይለኛል። Das ich freue mich sehr. ሰብሰብ ብለን የዳኒ አባይን ባንዲራ እንይዝና ስቀልድ ነው እና ጊዜ ይጠፋል እኮ ለሰላማዊ ሰልፍ ነው። አልጠፋም አልጠፋም። በቃ እንገናኛለን። በቃ አሳውቃችኋለሁ። እሺ እዚህ ላይ ወይ አጭር ቪዲዮ በዚህ በዚህ ቀን በዚህ ሰዓት እንገናኝ እላችኋለሁ። ግን August ላይ እንገናኛለን for sure። 10 ሰውም አምስት ሰውም 50 ሰውም ተገናኘን እዛ እንገናኛለን። ሻይ ቡና በራሳችሁ ነው ትላለህ። ምልክቴ የኔ ምልክት okay፣ የእንትኑ የባንዲራው ምን ላድርገው? ሰው የሰው ምልክት ነው። ሰው ሰው ነው። እና እንግዲህ እንደነገርኳችሁ ያው አሁን ያስተላለፍኩትን መረጃ እንትን በሉ። እሺ፣ በጣም ደስ ይለኛል። ከመጣችሁ እንገናኛለን። ያው egal wohin Ticket ያልኩትን check አድርጉ። ምናልባት urgent የሚያስፈልጋችሁ ሰዎች ሊኖራችሁ ስለምትችሉ በ EC ብዙ ብር ከመክፈል einfach አሁን እዚች ጋር በምትሰሟት information ብቻ ገንዘብ save ማድረግ ትችላላችሁ ነው። Information ገንዘብ ነው። Ja ሌላው ደግሞ ምንድን ነው? ዳኒ B1 እና 420 ግድ ነው inform። Okay ክፍያውን እንኳን እንትን ይከፍለዋል መሰለኝ Arbeitsamt ወይም Jobcenter።
እንደከፈሉ እንደሚከፍሉ ሰምቻለሁ። እና ከእሱ አንጻር ነው information ላስተላልፍና ልውጣ። ያው egal wohin የሚል inform እንትን ትኬት አለ። እሱ ትኬት available ሆኗል። አሁን እስከ December 2023 ነው የሚቆየው። 39 ዩሮ ነው፣ ግን one way ነው። ወሩ ሙሉ አይደለም፣ አንዴ ነው የምትሄዱበት። ግን በ ICE መሄድ ትችላላችሁ የፈለጋችሁበት ቦታ ከጫፍ እስከ ጫፍ። Egal wohin የተባለው ለዛ ነው ትኬቱ። አሁኑ ገብታችሁ egal wohin ብላችሁ search ማድረግ ትችላላችሁ። ሌላ ደግሞ September ላይ ብዙ አዳዲስ ነገሮች አሉ። ስለ Duldung በተያያዘ ስለ ወረቀት እርግጠኛ አይደለም፣ ግን አንዳንድ ነገሮች ይኖራሉ። ስለዚህ በሰፊው እመጣበታለሁ። ያው ሌላ ስለ በሰዓት 12 ዩሮ October ያው ጸድቋል። እሱ ምንም እንትን የለም። ትኬት እንትን አለ Deutsche Bahn እንትንም ማግኘት ትችላላችሁ። Edeka ራሱ ብትጠይቁ እዛው ይሰጧችኋል። Deutsche Bahn ጨርሰዋል ከእሱ ከእንትን ጋር። ሌላ ደግሞ አዎ August 6 አካባቢ ልንገናኝ እንችላለን። ፍራንክፈርት area አካባቢ ያላችሁ ወይም ደግሞ ወደዛ በዛ የምታልፉም ልትሆኑ ትችላላችሁ። እነግራችኋለሁ። እና ይህን ይመስላል እንግዲህ ያለው ነገር። ግን ሰሞኑን በደንብ ብቅ ብዬ አዳዲስ መረጃዎችን ይዤ እመጣለሁ። በጣም ብዙ ወሬ አለ ብዙ yeah። እና ሌላው ደግሞ የፍራንክፈርት airport እንግዲህ በጣም ብዙ flight እየተሰረዘ ነው፣ ሰራተኛ አጥተው ነው። ስለዚህ አቅሜ ምንድን ነው? በምን መስራት እንችላለው? በ security ነው፣ በመስተንግዶ ነው፣ በ ticket agent ነው፣ በሆስቴስ ነው? አቅማችሁን ፈትሹ። እንግዲህ እዚህ ሀገር የቆያችሁም ሰዎች ካላችሁ information ኑ ይጠቅማችኋል፣ ይጠቅማችኋል የቆያችሁም ብትሆኑ። ምክንያቱም አሁን በጣም የ Mitarbeiter የለም። August 6 እንገናኛለን ተብሎ ታስቧል፣ ፕላን ተደርጓል። ግን noch nicht bestätigt, ja. So ስለዚህ እወዳችኋለሁ፣ አከብራችኋለሁ ምርጦቼ፣ እንገናኛለን። እንግዲህ ich muss jetzt weg። አዎ ትኬቱ ለአንድ ጊዜ ብቻ ነው፣ one way ነው። እዛው ገብታችሁ check አድርጉት። የብሩ ነገርም እንደዛው September ላይ የተባለ ነው። ግን ዝርዝር የሆነ ነገር ይዤላችሁ ብመጣ ይሻላል ብዬ ነው። Okay, ja, alles klar. Super, sehr schön, ja, freut mich. So, bis zum nächsten Mal. Tschüss.